በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የሰማዕታት ወዳጆች፣ በያላችሁበት ቦታ እንደያላችሁበት ሰዓት አቆጣጠር እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። እግዚአብሔር ወዶና ፈቅዶ ለዚህ ዕለት ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። በእኛ አንደበት እንድናመሰግነው የረዳን ለዚህ ያደረሰን እሱ ነውና መጨረሻችንን ያሳምርልን። እንግዲህ ሰሞኑ የእመቤታችን የቅድስት ድንግል ማርያም ውዳሴዋን ትርጓሜውን በማብራራት ያለውን በመንፈስ ቅዱስ አጋዥነት በመንፈስ ቅዱስ መሪነት እየተማማርን ነውና እግዚአብሔር አምላካችን ለእያንዳንዳችን ማስተዋልን አድሎ ከክፉ ነገር ሁሉ ጠብቆ እነሆ የሚረባንና የሚጠቅመንን በልቦናችን ሰሌዳ ይጻፍልን። ዕለቱ ያው ሐሙስ ነው። ሐሙስ ነው። ሊቁ ቅዱስ አባ ኤፍሬም በዛሬው ዕለትም እመቤታችን ቅድስት ድንግል ማርያምን አመስግኗታል፣ አወድሷታል፣ ከፍ ከፍ አድርጓታል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ፣ ሐሙስ የሚጸለይ፣ ሐሙስ የሚነበብ። በዚሁም ቀን እንደተለመደው እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ተነስቶ እጅ ነስቶ ታጥቆ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ስላለቀ ተባርኮ ምስጋናዋን ይጀምራል። እመ አምላክ ወላዲተ አምላክ ድንግል ማርያም ለእያንዳንዳችን ለሁላችንም ትባርከን ትቀድሰን፣ በያለንበት ቦታ ተስፋ፣ አለኝታ፣ ኩራት ትሁነን። እንግዲህ ድንግል ማርያም የባረከችው፣ ድንግል ማርያም ከፍ እያደረገችው፣ እሱ ደግሞ ለምስጋናዋ መርጣው ያመሰግናታል። መታደል ነው። እንዲመረጥ ሆኖ ስለተገኘ ድንግል ማርያም መረጠችው። እያንዳንዳችን በያለንበት ቦታ በያለንበት ሰዓት ባለችን ደቂቃ እመ አምላክ ወላዲተ አምላክ ድንግል ማርያምን ካመሰገንን፣ በዚህ በውዳሴ በቅዳሴ ማርያም ለአባ ሳሙኤል ዘዋልድባ እመቤታችን ቅድስት ድንግል ማርያም ቃል ኪዳን የገባችለት እንዳለ ሁላችን ማወቅ መረዳት ይኖርብናል። ከዕለታት አንድ ቀን እመቤታችን ቅድስት ድንግል ማርያም ለአባ ሳሙኤል ዘዋልድባ ቃል ኪዳን ገባችለት ይላል። ውዳሴን ከቅዳሴ አንድ አድርጎ የደገመ የጸለየ አንተ ከገባህበት ውሳጤ መንጦላዕት ይገባል። አንተ ያየኸውን ክብር ያያል። ላንተ የሰጠኸውን ሁሉ እሰጠዋለሁ ብለዋለች። ስለዚህ ውዳሴዋን መድገማችን መጸለያችን ክብር እናገኛለን። ለእሷ መንበረከካችን ዘላለማዊ የሆነ ሀብት ይሰጠናል ማለት ነው። ዘላለማዊ የሆነ ቡራኬ። እና ቅዱስ ኤፍሬም እመቤታችን ያመሰገነበት አንደበቱ ርቱዕ ሆኖ፣ እሷ ደግሞ ለምስጋናዋ መርጣ ከሰዎች ሁሉ ለይታ እሷን እንዲያመሰግናት መረጠችው። እንዲመረጥ ሆኖ ስለተገኘ ማለት ነው። እንዲመረጥ ሆኖ ስለተገኘ መረጠችው። እንድንመረጥ ሆነን ከተገኘን እግዚአብሔር ይመርጠናል። እንድናመሰግነው አንደበታችንን ከፍቶ ፊታችንን ሰፍቶ እንድናመሰግነው ያደርገናልና በዛሬው ዕለት ታጥቆ እጅ ነስቶ እመቤታችንን አመሰገናት ይላል። እመቤታችንን አመሰገናት። ታጥቆ እጅ ነስቶ ባርክኒ ብሎ ባርኮ፣ ባርክኒ ብሎ ባርኮ ባረከችው። እሷ የባረከችው ሁሉ ሙሉ ነው፣ ሙሉ ይሆናል። የጎደለው ይቀናል፣ የጎደለው ይሞላል፣ የተጣመመ የተቃና ይሆናል። እሷ የባረከችው ሁሉ የተሟላ ነውና እመ አምላክ ወላዲተ አምላክ ድንግል ማርያም ለእያንዳንዳችን የተሟላ ሕይወት የተሟላ ስብዕና እንድታድለን ቅዱስ ፈቃዷ ይሁንልን። ስለዚህ በዛሬው ዕለት እመቤታችን በዛሬው ዕለት ለምን እንዴት መስሎ አመሰገናት? በዕለተ ሐሙስ እመቤታችን የተመሰለችው ምክንያት ምንድን ነው? የተመሰለችው ምክንያት በዕለተ ሐሙስ የተፈጠሩ ፍጥረታትስ ምንድን ናቸው ብለን ስንመለከት በመቅድሙ በዛሬው ዕለት እግዚአብሔር አምላካችን ይህንን ዓለም በሚፈጥርበት ጊዜ ለታብቁል ባሕር ኩሎ ዘመደ እሳት ወኩሎ ተሐዋስያነ ዘቦ መንፈሰ ሕይወት ባለ ጊዜ በዕለተ ሐሙስ ለታውፅእ ባሕር ኩሎ ዘመደ እሳት ወኩሎ ተሐዋስያነ ዘቦ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ በዚህ ቀን ተፈጥረዋል። በዚህ ቀን ተፈጥረዋል። በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ ተመስጦ ጸጋ ያላቸው በዚህ ቀን ተፈጥረዋል ይላል። በዚህ ቀን ተፈጥረዋል። የእነዚህ ሁሉ አስገኚ፣ የእነዚህ ሁሉ ካለመኖር ወደ መኖር እንዲመጡ ያደረገ ዘላለማዊ አምላክ ያስገኘሽ አንቺ ነሽና ልትመሰገን ይገባል ብሎ አመስግኗታል። አመስግኗታል። በክንፍ የሚበሩ ተመስጦ ጸጋ ያላቸው እነዚህ በክንፍ የሚበሩ የተባሉት፣ በእግር የሚሽከረከሩ የተባሉት የሰማዕታት አቡሆሙ ለሰማዕት የሰማዕታት አባታቸው፣ በክንፍ የሚበሩ ተመስጦ ጸጋ ያላቸው የመላእክት አባታቸው አስገኛቸው አንተ ነህ። ስለዚህ የእነዚህን ሁሉ አስገኚ የተገኘብሽ አንቺ ነሽ ሲል እመቤታችንን በዚህ ጊዜ አመሰገናት ይላል። በዚህ ጊዜ አመሰገናት። ቅዱስ ኤፍሬም ዕፀ እንተ ርእየ ሙሴ በነደ እሳት ብሎ ይጀምራል። ሐሙስ ላይ ማለት ነው። ሙሴ በነደ እሳት ተከባ፣ ነደ እሳት ሰፍሮባት፣ ጫፎቿ ሳይቃጠሉ በደብረ ሲና ያያት ዕፅ አንቺ ነሽ አለ። ምን ማለቱ ነው? ጫፎቿ ሳይቃጠሉ እሳት ውስጥ ገብተው ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ። ሐመልማሉ ከነበልባሉ ተዋህዶ ያያት ከዕለታት አንድ ቀን ይላል። በዚህ በማክሰኞ ውዳሴ ማርያም ላይ ወደፊት በምንተረጉመው ማለት ነው። ከዕለታት አንድ ቀን ሙሴ በደብረ ኮሬብ በጎቹን አሰማርቶ ሲያበላ፣ በጎቹን አሰማርቶ እያበላ እየጠበቀ ባለበት ጊዜ ይላል፣ ሐመልማሉ ከነበልባሉ፣ ነበልባሉ ከሐመልማሉ ተዋህዶ አየ ይላል። ሐመልማል ማለት ቅጠል ማለት ነው። ነበልባል ማለት ደግሞ እሳት ማለት ነው። እሳቱ ሐመልማሉን ሳያጠፋው፣ ሐመልማሉ ደግሞ ነበልባሉን ሳያቃጥለው አየ፣ ተመለከተ፣ ተመለከተ። ከሩቅ ነው እያየ ያለው፣ ከሩቅ ነው የተመለከተው። ይህ ነገር እንዴት ይሆናል ብሎ አደነቀ። እሳትና ጭድ አንድ ላይ ሆኖ ሳይቃጠል ሳይያያዝ እንዴት ይኖራል? ምን አይነት እጹብ ድንቅ ነው! ምን አይነት እጹብ ድንቅ ነው ብሎ እያደነቀ ወቀርበ ይጠይቆ፣ ቀርቦ መረዳት አለብኝ፣ መማር አለብኝ፣ ማወቅ አለብኝ። እግዚአብሔር እኔን የሚያስተምርበት፣ የሚመልስበት፣ የሚመክርበት ስራው ድንቅ ነውና ሊያስተምረኝ፣ ሊመክረኝ፣ ሊገስጸኝ ፈልጎ ሊሆን ይችላል። ስለዚህ ቀርቤ መረዳት፣ ቀርቤ መማር፣ ቀርቤ ማወቅ አለብኝ አለ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች፣ አንዳንድ ሰዎች ሳያውቁ፣ ሳይማሩ፣ ሳይረዱ፣ ሳይጠይቁ እንዲሁ ከሩቅ ሆነው በመመልከት በማየት ብቻ የሚነቅፉ የሚናገሩ አሉ። የሚናገሩ አሉ። የሰውን ኃጢአት የራሳቸውን ኃጢአት አስቀምጠው፣ የራሳቸውን በደል አስቀምጠው ስለ ሰው በደል ስለ ሰው ኃጢአት ከሩቅ አይተው ሰው በነገራቸው የሚናገሩ አሉ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች፣ እግዚአብሔር ቸር መሐሪ ይቅር ባይ ነው። ሁላችንም እያኖረን ያለው በይቅር ባይነቱ በመሐሪነቱ ነው። መጀመሪያ ቀርቦ ሳያውቅ ሳይረዳ ስለ እግዚአብሔር ቸርነት ቀምሶ ሳያውቅ ሳይረዳ ስለ ሰው ኃጢአት የሚናገር ብዙ ነው። ስለዚህ ወቀርበ ይጠይቁ፣ ቀርቤ መረዳት አለብኝ፣ ይህ ድንቅ ስራ አለ ሙሴ። ይህ ድንቅ የሆነውን ምስጢር ቀርቤ ነው መማር ያለብኝ። እግዚአብሔር እያስተማረኝ፣ እግዚአብሔር ሊመክረኝ ፈልጎ እኔን ወደዚህ ቦታ ያመጣኝ በፈቃዱ ነውና፣ ስለዚህ ቀርቤ ልረዳ፣ ቀርቤ ልማር አለ። ግድ የላችሁም። እግዚአብሔር ዕድሜ ለንስሐ ዘመን ለፍስሐ ሲሰጠን እንድንመለስ፣ ለሥጋ ወደሙ እንድንበቃ፣ ከአውደ ምሕረት ሳንለይ እንድንኖር ነው እንጂ ኃጢአት እንድንሰራበት በድለን በዚያው እንድንቀር አይደለም። እግዚአብሔር መሐሪ ይቅር ባይ ቸር ሰው ወዳጅ ነው። ስለዚህ እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ መሐሪ ነህና ማረኝ ይቅር በለኝ ብለን ስንመለስ ስንመጣ እሱ ይምረናል፣ ይቅር ይለናል። ወደ ቤቱ ኑ ኀቤየ እናንተ ሸክማችሁ የበዛ ሸክማችሁ መሸከም ያቃታችሁ ወደ እኔ ኑና ሸክማችሁን አቀልላችኋለሁ። ማቴዎስ ወንጌል ምዕራፍ 11 ያለው ኃይለ ቃል ነው። ስለዚህ ቀርበን ልንረዳ የእግዚአብሔር መሐሪነት፣ ቀርበን ልንማር የእግዚአብሔርን ቸርነት ልናውቅ ይገባል። ሙሴ የዋህ የተባለው ሙሴ፣ ደግ የተባለው ሙሴ፣ እምትስጥዮሙ ለእሉ ሕዝብከ ጠስየኒ እመጽሐፈ ሕይወት ዘጸሐፍከኒ፣ እኒህ ወገኖችን ሕዝብህን በአምሳልህ የፈጠርካቸው ወገኖችን ከምታጠፋቸው እኔን ከልበ ሥላሴ ፋቀኝ ያለ ሙሴ፣ ደጉ ሙሴ የእግዚአብሔርን ድንቅ ሥራ ሊያውቅ ሊረዳ ቀርቦ ማወቅ አለብኝ ብሎ ሐመልማሉ ከነበልባሉ፣ ነበልባሉ ከሐመልማሉ ተዋህዶ ወዳለበት ቦታ ሄደ ይላል። ሄደ። በጎቹ ከፈረሰ ግንብ ዘግቶባቸው ሄደ። በጎቼ ጅብ እንዳይበላቸው፣ አውሬ እንዳይጣላቸው ብሎ፣ አውሬ እንዳይጣላቸው፣ ጨለማ እንዳይበትናቸው ብሎ ከፈረሰ ግንብ ዘግቶባቸው ሄደ። ከፈረሰ ግንብ አስቀምጧቸው ሄደ። አስቀምጧቸው ሄደ። ይህ ምሳሌ ነው። ትምህርተ ምናኔ ወይም ደግሞ ምናኔ በምትሄዱበት ጊዜ፣ ዓለም በቃኝ ብላችሁ በምትሄዱበት፣ ወደ ገዳም በምትገቡበት ጊዜ፣ ኃጢአት በቃኝ ብላችሁ ወደ ጾም፣ ወደ ጸሎት፣ ወደ ቤተ ክርስቲያን በምትመለሱበት ጊዜ ወደ ኋላ መመለስ የለባችሁም ሲል ነው። ብዙዎች ሰዎች ወደ ገዳም ከሄዱ በኋላ ገዳሙን ጥለው የወጡ ስላሉ ነው። ወደ ምናኔ ስትሄዱ፣ ወደ ምናኔ በምትሄዱበት ጊዜ ያላችሁን ንብረታችሁን፣ ገንዘባችሁን መጽውታችሁ ሂዱ አለ። ገንዘብ የሰውን ልጅ ባካና ያደርገዋልና ሁለት ልብ ሆናችሁ እንዳትቀሩ፣ ባክናችሁ እንዳትቀሩ፣ ከዚህም ወይ ከዚያ ሳትሆኑ እንዳትቀሩ፣ ያላችሁን ንብረታችሁን፣ ገንዘባችሁን መጽውታችሁ ሂዱ ሲል ነው። ሂዱ ሲል ነው። ብዙዎች እግዚአብሔር ዕድሜ ሰጥቷቸው፣ እግዚአብሔር ዕድሜ ለግሷቸው በዓለም ኖረው ወልደው ከብደው ከኖሩ በኋላ ወደ ገዳም ሲሄዱ ከመነኮሱ በኋላ ዓለም በቃኝ ብለው ገዳም ከገቡ በኋላ ሀብት ንብረት ገንዘብ አስቀምጠው ልጆቻቸውን አንዱን ከአንዱን የሚያበላልጡ ስላሉ ነው። ስለዚህ ሙሴ ምን አለ? ወደ ገዳም ከሄዳችሁ በኋላ፣ ወደ ገዳም ከመሄዳችሁ በፊት ገንዘባችሁን መጽውታችሁ ሰጥታችሁ ሂዱ ሲል በጎቹን ከፈረሰ ግንብ ዘግቶባቸው ሄደ። ጨለማ እንዳይበትናቸው፣ አውሬ እንዳይጣላቸው። በሁለተኛ ደረጃ ኃጢአት በቃኝ ካላችሁ በኋላ ይበቃኛል፣ የኖርኩበት ኃጢአት በቃኝ፣ እግዚአብሔር ዕድሜ የሰጠኝ ለንስሐ ነው፣ ንስሐ እንድገባ እንድመለስ ዕድሜ ስለሰጠኝ በቃኝ ካላችሁ በኋላ ወደ ኃጢአት አትመለሱ ሲል ነው። ወደ ኃጢአት አትመለሱ ሲል ሙሴ በጎቹን ከፈረሰ ግንብ ዘግቶባቸው ሄደ። ሲሄድ ሐመልማሉ ከነበልባሉ ተዋህዶ አየ፣ ተመለከተ። እሳቱ ቅጠሉ ሳያጠፋው፣ እሳቱ ቅጠሉን ሳያቃጥለው፣ ቅጠሉ ደግሞ እሳቱን ሳያጠፋው አየ፣ ተመለከተ። በሁለተኛ ደረጃ ሙሴ እንዲህ ያደረገበት ምክንያት ጥበብ በምትረዱበት ጊዜ አንድ ልብ ሁኑ ሲል ነው። ጥበብ በምትረዱበት ጊዜ አንድ ልብ ሁኑ። በምትማሩ ጊዜ፣ በምታስቀድሱ ጊዜ ስለ ነፍስ አስቡ፣ ስለ ነፍስ አስቡ። የልዑል እግዚአብሔር ልጆች፣ እግዚአብሔር ቸር መሐሪ ሆኖ በሱባኤ በጾም በጸሎት ሆነን እግዚአብሔር በእንባ እየጠየቅነው ነው፣ እያንዳንዳችን ማለት ነው። ቸርነቱ መሐሪነቱ ይቅርባይነቱ ብዙ ስለሆነ በአውደ ምሕረቱ አሰባስቦ እቅፍ ድግፍ አድርጎ ብርታቱን ማስተዋሉን ሰጥቶ እያስተማረን እየመከረን እየገሰጸን ነው፣ እየገሰጸን ነው። ስለዚህ የሚያበረታንን አምላክ፣ እያስተማረን ያለን አምላክ፣ በተለያየ መልኩ እየገሰጸን ያለን አምላክ በርትተን በሱባኤ ያለን ሸራ ወጥረን አጽኖ በዓት ይዘን ያለን እስከ ፍጻሜ እንዲያደርሰን ጉልበቱን ማስተዋሉን ጥበቡን ስጠን ብለን መጸለይ። እግዚአብሔር ሆይ አንተ ቸር መሐሪ ነህ፣ ይቅር ባይ ነህ። የምችልበትን ፈተናውን የምወጣበትን የምችልበትን ጉልበቱን ጥበቡን እውቀቱን ማስተዋሉን ስጠኝ፣ ከኔ ጋር ሆን ብለን እየጸለይን እየጾምን እንድንኖር እስከ ሕቅታ እስከ ፍጻሜ እስከ መጨረሻ ድረስ ታግሰን የልቦናችንን መሻት እንዲፈጽምልን የእሱ መልካም ፈቃድ ይሁንልን። ስለዚህ ቅዱስ ኤፍሬም በዛሬው ዕለት እመቤታችን ቅድስት ድንግል ማርያምን ሐመልማል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በነበልባል መስሎ ሐመልማሉ ከነበልባሉ እሳተ መለኮት ሳያቃጥልሽ እንዴት ቻልሽው ብሎ ሊቁ ቅዱስ አባ ሕርያቆስ እንደተናገረ፣ አንቺ ብላቴና ስትሆኝ የ15 ዓመት ብላቴና ስትሆኝ እንዴት ይህንን ቻልሽው? ወዴት ተጋረደ እሳተ መለኮቱ? ወዴት ተዘጋጀ? በቀኝ በኩል ነውን ወይስ በግራ በኩል ነው? እንዴት ነው የቻልሽው ብላቴና ሕፃን ስትሆኝ ብሎ ሊቁ ድንግል ማርያምን እንዳመሰገናት ሁሉ ይህ አባትም ነበልባሉ ከሐመልማሉ፣ ሐመልማሉ ከነበልባሉ ተዋህዶ ሲያይ ሊረዳው ወደደ። አባ ሕርያቆስ ቅዱስ ኤፍሬም ደግሞ እመቤታችን ድንግል ማርያምን በምን መሰላት? በሐመልማል ወይም ደግሞ በቅጠል መሰላት። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ እሳተ መለኮት እሳት አድርጎ እንዴት አላቃጠለሽም? ሰው ስትሆኚ ድንግል ታጸንን ርእሳ መንገለ ከርሳ ወትሰምዕ ድምፀ መላእክት። እመቤታችን ቅድስት ድንግል ማርያም በማህፀኗ ኢየሱስ ክርስቶስ ከወሰነችው በኋላ ድምፀ መላእክት ነበረ ስትሰማ የነበረችው። የመላእክት ድምፅ ነበረ ስትሰማ የነበረው። መንገለ ከርሳ ወደ ሆዷ ጆሮዋን ዘንበል አድርጋ ስትሰማ የመላእክት ድምፅ ነበረ ስትሰማ የነበረው። የማንን ድምፅ ነው እየሰማን ያለነው ምዕመናን? የመላእክት ድምፅ፣ የአባቶችን ድምፅ ስንሰማ እግዚአብሔር እየባረከን እየቀደሰን ይኖራልና ቅዱስ ኤፍሬም በዛሬው ዕለት ነበልባል የተባለው እሳተ መለኮት ጌታችን መድኃኒታችን ኢየሱስ ክርስቶስ ሐመልማል የተባለችው ድንግል ማርያም ሐመልማል ብሎ ያስቀመጠበት ምክንያት ይህ ነውና እመ አምላክ ወላዲተ አምላክ ድንግል ማርያም ሁላችንም በበረከቷ በረድኤቷ አትለየን። በቤታችን ፍቅር አንድነትን ታውርድልን። ለሀገራችን ሰላም ፍቅሩን አንድነትን ትስጥልን። የእመ አምላክ የወላዲተ አምላክ የድንግል ማርያም ቃል ኪዳኗ ሀገራችን ኢትዮጵያ አጥር ቅጥር ሆኖ ይጠብቅልን። ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ስሙ ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።